በዚህ የሚፈሰውን ባየው ማለት ነው አኗሪን ይኸው ይሄ ትራሱ እርሶ ገልብጬ የምተኛበት ጊዜ ያለኝ ወላሂ ለአዚም ነው የምላችሁ። ከባድ ነበረ የዛን ሰዓት ህመሙ ከባድ ነበር። ያንን ስቃይ አሳልፌ ነው እንደገና ልጄን በተለይ በጣም ኃይለኛ ቅብዥር አቀባዥረኝ በጣም ማለት ነው፣ ማለት ከአይምሮ የማይጠፋ ቅብዥር ነው የዛን ሰዓት። እና ከዛ ስልክ የለኝም። በቃ አኗሪ የሆነ በቃ ንፈትፍትፍት ብሎ ማለት ነው እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ያው live ልገባ ነበር በነገራችን ላይ እንዲታወሩኝ እንዲታጫውቱኝ ሰዓቱን እንዲረሳው ብዬ ነበረ። እንግዲህ የጡት በሽታ የምታውቁት ታውቁታላችሁ። ትናንትና መገንንሽ እያላችሁ ነበርና ያው እንግዲህ ዛሬ ወጥር ጥር አድርጎ ይዞኛል። የት ይች ልብስ ስትነካው እንዴት እንደሚያደርገኝ እንኳን አማር ነክቶት ማለት ነው። ከባድ ነው በነገራችን ላይ ወላሂ ከህመም በላይ። እና ውድ ቤተሰቦቻችን እንግዲህ ያው አማር እየለመደች ነው በነገራችን ላይ። ትናንት ስታለቅስ ነበር ያደረ። ዛሬ ደግሞ ውለዋን ደህና ውላለች። አዳሯን ባላውቅም ደህና ውላለች ማለት ውላለች። አዳሯን እንኳ ያው በጣም እየቀወጠችው ነበር ያደረችው። ግን አሁን ውለዋን ግን ደህና ነበረ። ደግሞ አዳሯን አላውቅም፣ እያለቃቀሰች ነው። በበቆሎ በምኑ በችፕሱ በምኑ እያተላለናት ነው። እና እንግዲህ ወደ እውነታው ስመጣላችሁ ጓደኞቼ የጡት በሽታ ይሄን ያክል ያማኑ ይኸው ሌላ ልብስ አላስለብሰኝ ብሎ ይሄንን የለበስኩት በነገራችን ላይ ማለት ነው። ምክንያቱም ቤት ያንቀሳቅሰው ልብስ ሁሉ ማለት ነው ሲጠርጎ ያዘኝ እንደምታዩት ወላሂ ላዚም አጀኢብ የኔ እውነት የኔ እውነት እንደ እያልኩ ነው የምታዩት። እና ከሱ በላይ የኔ ህመም ነው በጣም እንትን ያለው ማለት ነው። መርፌ ደግሞ ከባድ ነው። ይቹን እንኳ ጭልጭል የምትል ወተት ይቀንሳል በነገራችን ላይ ማለት ነው። በዚህ ልጃችሁ መርፌ በምትጠቀሙ ሰዓት ብዙዎቻቸው አሁን ለጓደኛም አለ ብዙ ሰዎች የምማቃቸው አሉና መርፌ በሚጠቀሙበት ሰዓት ወተታቸው እየቀነሰ ነው የሚሄደው እና ዝሮ ዝሮ እንግዲህ በእነዚህ አንተውም ወደፊት ሶስተኛ አራተኛ ላይ ስለሚወለድ ለዛ ነው ህመሜን ቻል ለማድረገው ማለት ነው። እና ምንድን ነው earphone መኝታ class አልጋው ላይ አይደል ወላሂ አለ። እና ይሄንን ይመስላል ማለት ነው። ሀባይቤ እንግዲህ እየተንሰፈሰፍኩላችሁ ነው። ወላሂ ልጁ ምንም አልሆነ፣ እኔ ነኝ ተዝ ድረስ ነው ይኸው እጄ ከዚህ በላይ አልፍም። በጣም ከባድ ነው ሱብሃንአላህ። እና በነገራችን ላይ ሰሞኑን የዩቱብ ጉዳይ ያው እንግዲህ አነጋጋሪ ሆኗል። እኔ ፋሽን ገብቶበታል በመጣላት ተፋቅሮ አላያችሁም መሰለኝ ተመልካቾች፣ audience ኦች እየተንጫጩ ነበርና ኧረ በአላህ ኧረ በአላህ ዩቱብ ሁሉ አለ ሊያልቅ ትንሽ ቀርቶታል መሰለኝ በነገራችን ላይ ማለት ነውና ምንድን ነው እንደው እና ሊና ሳዳ እነ ፋሲካ እና እነ ናስር እንዴ! ኧረ ወላሂ ይደብራል በነገራችን ላይ ሱብሃን እና እኔ እንጃ። አኗሪ ውሃ አድርግለት ላማር እንተኛ። እሺ ተኙ። በመተኛት ማረሳሳት ካለ እና በነገራችን ላይ ወላሂ ወደ ቁም ነገሩ ስንመጣ ማለት ነው ሴቶች እውነት ለመናገር አለቅጥ አብዝተነዋል፣ ካለ ልክ ሁነናል። የእውነት ለመናገር ወንዶች አደበኛ ናቸው በዚህ ሁኔታ ማለት ነው። አረኛ ባለትዳር ነን እባካችሁ ተውን እማይል የለም እውነት ለመናገር ማለት ነው። በተለይ የሰው ነገር ይጣፍጣችኋል ሴቶች ብዙ ጊዜ ብየዋለሁኝና የዛንም የሰው ትዳር ለመበተን የማይደውልልኝ በነገራችን ላይ እኔ ሀጃ አይሰጠኝም፣ ቢደውሉም ቢቀሩም ሀጃ የለኝም ማለት ነው። ምክንያቱም ስላችሁ ያን ሰው ሰው ጠብቆ ስለማያድን ነው። በስልክ ብቻ አይደለም ብዙ እንትን አለው የሰው ልጅ ፍላጎቱና ሰው ባላይስ መደዋወል ምን አስፈለገ? የሰው ነው ከተባለ እዛ ሰው ጋርስ ምንትን መባባሉ ምንም አያስፈልግም። እውነት ለመናገር ሴቶች ራሳችንን የራሳችንን ክብር የምንጥለው ራሳችንን። ሴት ልጅ ምንም ይሁን ምንም ክብሯን ስትጠብቅ ፈላጊዋ ይበዛል። እንዲሁም ደግሞ የራሷ የሆነ ነገር አታጣም። ልክ የራሷን ትታ የሰው እያባረረች የሰው ሕይወት ውስጥ ባትገቡ ብዬ ነው የማስበው እኔ ማለት ነው። ምክንያቱም ወንድ ልጅ ፍቅሩ አይኑ ላይ ነው ይባላል አይደለ? ስለዚህ ባባ ይሄን ብርድ ልብስ ውሰዱና ልበሱ እና ፍቅሩ አይኑ ላይ ነው ወንድ ልጅ ይባላል። እና አይኑ ያየውን ነው ወንድ ልጅ አይኑ ያየውን ያው ወከክ ነው የሚለው ወንድ ነውና ማለት ነው። እና ሰው ባል ላይ ባታፈጡ፣ ሰው ባል ላይ እንደዚህ ባትሆኑ ብዬ ባይኔ ብዙ ጊዜ ተናግሬዋለሁ። በነገራችን ላይ ለእናንተ የያዘላችሁን ይዞላችሁ የሰው ትዳር መካከል ገብታችሁ የምበጠብጡ እስቲል እንኳን በቀልድ ነው በምናምን ነው ልትሉ ትችላላችሁ። ግን ወላሂ ይደብራል፣ እውነት ለመናገር ማለት ነው። አሁን ምንድን ነው በቃ ወንድ አኩሪ መሆን ነው እውነት ለመናገር ማለት ነው። ምንድን ነው ራስን ዝቅ ማድረግ? ምን ነው ሴትነት እኮ በራሱ ክብር ነው አይደል እንዴ? ስለዚህ ይሄን ያክል የወረደ ነገር ባንሰራ፣ የወረደ ነገር ባናደርግ ብዬ አስባለሁ ለራሴ ማለት ነው። ምክንያቱም still እንኳ ሚዲያ እንደፈለገ ቢያፈራግጥም እንደፈለገ ቢያደርግም ግን ካፋችን የወጣችው ነገር ልትከብድ ትችላለች። ገባችኋ? ለዛ ለሰው ትዳር መፍረሻ አንድ ቃል በቂ ናት። ስለዚህ እንደነገርኳችሁ ወንድና ድመት፣ ድመት ወተት ፊቱ ቀርቦ፣ ወንድ ሴት ልጅ ፊቱ ቀርቦ ይተዋል ብትሉ ይዘበት ነው፣ ከስንት አንድ ነው እንጂ ማለት ነው። ግን የኔም ባል አይወክልም ስላችሁ ነው። እና ይሄን ይመስላል ማለት ነው። ሰሞኑን እንግዲህ አሊና ሰአዳ ዋና ምንድነው ርዕስ ተሆኗል። ኧረ ጓደኞቼ ስንት እንዲሁ ዲና ተፋቀርን፣ surprise ተደራረግን፣ prank ነበር idea ው የድሮውና አሁን ደግሞ ወደዚህ መታችሁ እንደው ዝንቅልቅልቅልቅል ላኢላሀ ኢለላህ። አሁን ሰአዲ ምን ጎደለብሽ? ኮኪስሽን እየበላሽ ቡናሽን እየጠጣሽ የምን ማልቀስ? እርግጠኛ ነኝ ሽንኩርት ስትከትፊ ያለቅሽውን ነው እንደዚህ ብለሽ እንደዚህ ሁነሽ እንትን ያልሽው ማለት ነው። እና ሽንኩርት ስትከትፊ ነው ይሄ ያስለቀሰሽ ማለት ነው። እውነት ቤቱን ለቆልሽ ከወጣ ቤትሽ ልጆችሽን ይዘሽ መኖር ነው፣ ሌላ ምንም እኮ አይደለም። ከዛም እዛም ጋር ልክፍ ልክፍ ከማለት ይልቅ ልጆችሽን ቤትሽ ማሳደጉ ምርጥ ነው። ስለዚህ ሲበቃ ይመጣል ማለት ነው። ለምን እንዲሄደ ሲመጣልሽ ትጠይቂዋለሽ። ከዛ በኋላ መልስሽን ታገኛለሽ። ግን አንድ ነገር መያዝ ያለባችሁና ማወቅ ያለባችሁ ነገር ማለት ነው፣ ሁላችሁም የሚዲያ ሰዎች ሁላችንም ማለት ነው፣ ሁላችሁም ማለት ሁላችንም ማለት ነው፣ የመያዝ አቅም የለንም። በነገራችን ላይ ለራሳችን በውስጣችን የምንይዘው አቅም ያጥረናል። ለምን ልክ እንደ አንድ family አድርገን ስለምናያችሁ ይመስለኛል ቶሎ ሆድ ሲብሰን ቶሎ ብለን እናንተ ጋር መተን እንደዚህ የምናወራው፣ እንደዚህ የተሰማንን ስሜት የምንናገረው፣ ሲከፋን የምናለቅስበት፣ ስንደሰት ደግሞ ደስ ብሎና ብለን መተን ፍንድቅ የምንልበት ሚዲያችን ነው ለእኛ አጽናኝ። እኔ ለራሴ የሚያጽናናኝ ሁሉ ነገሬ ምርጥ ጓደኞች ያፈራሁበት ዩቱቤ ነው ብዬ ማውራት እችላለሁ፣ በነገራችን ላይ ማለት ነው። እና ዩቱብ ከከፈላው በስተጀርባ ምርጥ ምርጥ ሰዎችን አገናኝቶኛል። ከምርጥ ሰው ጋር አስተዋውቆኛል። ልክ እንደዛው ደግሞ በተቃራኒው ደግሞ ከመጥፎ ሰዎች ጋርም ከስንቱ ባለጌ ሰዎች ጋርም አገናኝቶኛል። ስለዚህ ብዙ ጥቅም አለው ለማለት አስባለሁ። ህይወትን እንዴት መኖር እንደሚቻል፣ እንዴት ህይወትን አጣፍጦን ለመኖር ምን ማድረግ እንዳለብን ይሄን ራሱ እኔ ዩቱብ አስተምሮኛል ብዬ አስባለሁ። ብዙ ሰዎች የሚለቁትን እከታተል ነበረ እና ያ ያ ነገር ይመስለኛል ቀለል አድርጌ ኑሮንም እንዲኖር የሆንኩት። ሁለተኛ ነገር ደግሞ ዛሬ ትናንት በለቀኩት ቪዲዮ ላይ አማር እያሳዘነን፣ አማር እንደዚህ እየሆነ በጣም ጨካኝ ነሽ አዩ ላላችሁኝ በዚሁ መልስ ልስጣችሁ ሀባይቤ ማለት ነው። ማናቸውም እናት እንኳን አይደለም ሰው አውሬ ከአንድ ቦታ አንድ ቦታ ሲንቀሳቀስ በጥርሱ ይዞ ነው ልጁን የሚንቀሳቀሰው አይደለም፣ ምን ታልቸገረው በስተቀር ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ እዚሁ አላህ ርዚቄን ይክፈትልኝ። ግን ያሰብኩት ተተሳካልኝ ማንም ሰው እንኳን አይደለም ከነዚህ ከመሰሉ ልጆች መለየት ማለት ወላሂ ገበያው እየስተመጣ ድረስ የምሳሳላቸው ልጆች ናቸው። ማንኛውም ወላጅ ለልጆቹ እንደሚሳሳው ያክል ማለት ነው። ስለዚህ ብዙዎቻችሁ ደውላችሁ ሀዩ ይሄን ሀሳብሽን ሰርዢ፣ ይሄ ሀሳብሽ ትክክል አይደለም፣ ቢያንስ ልጅሽ አያሳዝንሽም ወይ አኗሬን ባውቅ ርዝዝ አለ ለምትሉኝ በሙሉ በዚህ አጋጣሚ አኗርም እንደዚህ እንኳን አልጠነከረም ጥየው ስሄድ ማለት ነው። ግን የዛን ሰዓት በጣም ስቃይ ነበረ። የግድ ነው የለመድኩት ማለት ይችላለሁኝ። በጣም አለቅሳለሁ፣ ከሰውነት ወጥቻለሁ። በጣም ነበር በቃ ማለቴ አንደኛ ቋንቋ ስለማልችል በጣም እንትን ብያለሁ። ሁለተኛ ነገር ደግሞ ቋንቋውን ብችል ራሱ የልጄ ናፍቆት አልቻልኩትም ነበር። ወላሂ ብዬ ነው የምነግራችሁ። ወላሂ ሱመ ወላሂ ብዬ ነው የምነግራችሁ። የተኛሁበት ትራስ ማለት ነው። ወላሂ አላህ እና እኔ ነን የምናውቀው የዛን ሰዓት ማለት ነው። የተኛሁበት ትራስ እንደዚህ ያለቀስኩበት በዚህ የሚፈሰውን ባየው ማለት ነው አኗሪን ይኸው ይሄ ትራሱ እርሶ ገልብጬ የምተኛበት ጊዜ ያለኝ ወላሂ ለአዚም ነው የምላችሁ። ከባድ ነበረ የዛን ሰዓት ህመሙ።
ከባድ ነበር። ያንን ስቃይ አሳልፌ ነው እንደገና ልጄን በተለየሁት በ10 አመቱም ያገኘሁት። ከባድ ነበረ። ያኗርንም ማለት ነው ብዙ ተሰቃይቼ ነው የለመድኩት። Still እንኳን ጠፍቼ ጠፍቼ ጅዳ ገብቼ ነው የለመድኩት ያኗርን ናፍቆት፣ ወጥቶ ከሰው ጋር መገናኘት፣ ኢጃዛ ቤት ስሄድ ረሳዋለሁ ምናምን። እንዲሁም ደግሞ ዩቱብ እንደዚህ ከፈኩኝ፣ በዛ በዛ ነገር ረሳሁት። እንደገና ደግሞ መጀመሪያ ታንጎ ነበረ፣ ከዛ ቀጥሎ ላይን ነበረ፣ ላይንና ታንጎ ነበር። ኢሞ ብዙም አልነበረም። በዛ በዛ ነገር ሳየው ለመርኩት። የማይለመር ነገር የለምና ማለት ነው። እና በጣም አንድ ቀን የማስታውሰው ቀን በጣም ኃይለኛ ቅብዥር አቀባዠረኝ። በጣም ማለት ነው፣ ማለት ከአይምሮ የማይጠፋ ቅብዥር ነው የዛን ሰዓት። እና ከዛ ስልክ የለኝም። ደውሉልኝ አልኳቸው። በጣም አቀባዠረኝ አኗሪ፣ በቃ አኗሪ የሆነ በቃ ንፍትፍትፍት ብሎ ማለት ነው። እንግዲህ ኮንትራት ቤት እንዳለው ነው ብያቸዋለሁ። በጣም ተነፋፍቶ ይሄ እጁ እንደዚህ በቀለም የተነፋ መስሎ እንደዚህ ፊቱ ሁላ አብጦ ዶክተር ቅብዥር አቀባዠረኝ እና ከዛ በጣም ስሜታዊ ሆንኩ። በጣም አለቀስኩ። በጣም በቃ ልክ የእውነት ልጅን እንደዛ ተነፋፍቶ ሐኪሞች ዶክተሮች እንደዚህ ተስፋ ቆርጠው ምናምን ያየሁ መሰለኝ ማለት ነው። ከዛ ረፋዱ ላይ ሴትዮቱን ደውይልኝ የሆነ ህልም አይቼ ምናምን ነገር አልኳት ማለት ነው ሴትዬ። ከዛ እንደዛ ስላት እሺ አለችና ረፋድ ላይ ሂጂ ካርድ ገዝተሽ ነው ያለችኝና ገዝቼ መጥቼ ስደውል ደወልኩኝ። ከዛ ስደውል በጣም ምን ሆኖ ነው አኗር መሆኑ ነው አልኳቸው፣ ዝም ብዬ ማለት ነው። አኗር ምን ሆኖ ነው አኗር የሆነው ነገር አለ እንደ ምናምን ስላቸው አዎን አለችኝ። ታነሸት ያለችና አዎን አኗሪ እኮ ማን ነበር የረገጠህ በሬ? ጀንበር እግሩን ረግጦት እንደዚህ እንደዚህ ሆኖ እግሩን ረግጦት ሐኪም ቤት ሄዶ ታሽገህ ምናምን ነው። ከዛ ሐኪም ቤት ሄዶ ታሽጎ መድኃኒት ሰጥተውት ያንን መድኃኒት ሲውጥ እንደዚህ አላሉ አኗር አላህዬ ኧረ እኔ አልውጥም መድኃኒት አላሉ። ከዛ እንደገና ምን ሆነህ ነው የማትውጠው እና ዋጥ ምናምን ሲሉት እሺ አንጡት እስቲ አንጡት ያንን መድኃኒት ይላል አሉ። እስቲ አንጡት ያንን መድኃኒት እናቴ ጋር እንዲገናኝ ይሄን መድኃኒት ልዋጥ ይል ነበር አሉ። አይደለ ነው እንዴ ነበር የምትለው?
ያንን ያስታውሳል።
ትንሹ ነህ እሱሳ ሲረግጥህ በጣም ረግጥህ ወይስ ትንሽ?
እኔ አላስታውስም። ማር እኮ ነው የማህለው።
ወላሂ በል
አለች እኮ ጠባሳይቱ።
በሬው ረግጠህ እንዴ ጦሽ ሳያረግህ እንዲው ልብህን ረግጦ።
በሬው በጣም ዘላይ ነው። እይት ሲያረግ እንደዚህ እርገጥ ሲያረገኝ እንጢጥ ብሎ ነው ያለፈው።
እና ያንን እንደዛ የሆንኩበት ጊዜ ያለኝ በግልጽ እኔ እንጃ ህልም እውነት ሲሆን የዛን ቀን ሱብሃንአላህ በጣም ተገረምኩ ለራሴ ማለት ነው። እና ልጅን ሲለዩት በጣም ብዙ ችግር አለ፣ ብዙ ነገር አለ። ልጅን እርግጥ ቤተሰብ ደህና ናቸው እንደዚህ ናቸው ምናምን ሊሉን ይችላሉ፣ ግን ደግሞ ብዙ ሚስጥር አለ ከልጅ ሲለዩ ማለት ነው። እና አላህ ኸይሩን ነገር ይሻልን፣ ከልጆቻችን የማያለያይ ድብልቅልቅ ያለ ሀብት ቢሰጠን ምናልባት አገራችን ውጭ ሀገር ቢያደርግልን ምን ይሳነዋል እሱ ማለት ነው። እንደኛ ሀገር አሁን እንደኛ ሀገር ቀዝቃዛ፣ እንደኛ ሀገር ጥሩ አየር ያለው፣ እንደኛ ሀገር አፈሩ ራሱ ምቹ ነው፣ እውነት ለመናገር ማለት ነው። የፈለጉትን ቢያስይዙት አፈሩ ምቹ ነው። ግን የኛ ሀገር የማያድገው ራስ በራሱ መመቃቀል፣ ራስ በራሱ ጉድጓድ ይቆፍራል። ለምን እሱ በለጠኝ፣ ለምን እሷ በለጠች ነው የሚሉት እንጂ ያ ባይኖር ኑሮ ሀገራችን ታድግ ነበር። ምን ጎሏት? ስለዚህ ከባድ ነው። ሀገራችን እንግዲህ ያው የዛን ሀገር በቃ ብሎ ደግሞ ኧረ ለእነሱ የሚስጣቸው ግን ለእኛ የሚስጠን ለእነሱ የሚስጠን ለማንኛውም ማለት ነው። ዞሮ ግን በግርድና በቃ ይበላችሁ ጓደኞቼ። የእውነት ለመናገር ለማናችሁም እንኳን ለምትወዱኝ ለምትጠሉኝ ስደት በሰው ቤት አልመኝላችሁም። የራስ ቤት ብዙ ነገር አላት የራስ ቤት ማለት ነው። ብታርፉባት፣ ብትታመሙ መታመሚያ ናት። ቢከፋችሁ ስብስብ ብላችሁ በቃ አለ አይደለ ቤት ማለት ብዙ ትርጉም አለ እውነት ለመናገር ማለት ነው። እና የእረፍት እንጀራ ይስጣችሁ፣ የማታ ማታ እንጀራ ይስጣችሁ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ።